ዛሬ ደግሞ ምርጥና ጠቃሚ የሆነ ለከንፈራችን ይዤ የመጣሁት ግብአቶች አለ። ቪዲዮ እስከ መጨረሻ ካያችሁ መጠቀምና መጠቀም ብቻ፣ እውነት እውነቴን ነው የምላችሁ፣ በጣም ጠቃሚ የሆነ እኔ ራሴ ላይ ሳልጠቀም ምንም ነገር እንደማላመጣ ሁሌም ነው የምነግራችሁ። ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ዛሬ ደግሞ ይዤላችሁ የመጣሁት ብዙ ጊዜ በብርድ ሰዓት ከንፈራችን ለሚደርቅ፣ ከንፈራችን ለሚጠቁር፣ የተለያየ ነገር ከንፈራችን ላይ አንዳንዴ ጥቁር ብሎ የምላላጥ ነገር አለ። ለሱ ግብአቶችና ምርጥ የከንፈራችን ወዘና እንዲያምርበት የሚያደርገውን ግብአቶች ነው ይዤላችሁ የመጣሁት። እሱ ምንድነው ብትሉ እስከ መጨረሻ ቪዲዮ ካያችሁ ማየትና መጠቀም ትችላላችሁ። እኔ ስለጠቀመኝና ስለተመቸኝ ነው ይሄን ነገር ወደ እናንተ ያመጣሁት። አሁን ያለሁበት ሀገር ብርድ ስለሆነ በብርድ ሰዓት ብዙ ጊዜ መቼም ቤት ውስጥ ሁሌ ሜካፕ መጠቀም አንችልም። ስንወጣም እኔ ብዙም ተጠቃሚ አይደለሁም። በራሴ ቤት ውስጥ በምሰራ ነው የምጠቀመው። ስለዚህ እናንተም ደግሞ እኔ የጠቀመኝን አይታችሁ እንድትጠቀሙ ስለፈለግኩ ነው ይዤላችሁ የመጣሁት። እሱ ምንድን ነው ብትሉ እዚህ ጋር ከሰራው ከጨረስኩ በኋላ ነው እየጨመርኩት ያለሁት። እዚህ ጋር የሚያስፈልገን ምንድን ነው ብትሉ እርድና ሎሚ፣ ማር፣ ስኳር ብቻ ነው የሚያስፈልገን ማለት ነው። ባዶ ሳህን አዘጋጅቻለሁ። እዚህ ጋር እርድ አዘጋጅቻለሁ። ሎሚ ኑስ ነው የምፈልገው። ማር አዘጋጅቻለሁ። ስኳር አዘጋጅቻለሁ። እሱን አንድ ላይ ጨምርና ስኳር አንድ ማንኪያ፣ እርድ ኑስ ማንኪያ፣ ሎሚ ግማሽ ማንኪያ አርጌ አደባለኩት። ካደባለኩት በኋላ ትንሽ ለተወሰነ ጊዜ እመተዋለሁ ማለት ነው። በደንብ መደባለቅ አለብን። አንድ ነገር ስንሰራ በደንብ መቀየጥ እንዳለብን ሁላችሁም ታውቃላችሁ መቼም። እዚህ ጋር የተፈጨ ስኳር ነው። እንትኑ ስኳር ተሆነ ቶሎ ላይዳረስልኝ ይችላል ብዬ ነው የተፈጨ ስኳር ነው ያለኝ። እዚህ ጋር እርዴን አዘጋጅቻለሁ። እርድ ምንም ይሁን ምንም ይሁን ቢቻል ቢቻል ቅመም የሌለው ቢሆን ይመረጣል። ቅመም ቢኖር ለከንፈር ችግር የለውም፣ ለፊት ነው እንጂ ችግር ያለው። ሎሚ ይኸውን የሚበቃኝን አልጨምሬያለሁ። የሚበቃኝን እናንተ የሚበቃችሁናል። እኔ ለብዙ ጊዜ ስለምጠቀም ነው ፍሪጅ ውስጥ አድርጌ በርከት አድርጌ የሰራሁት። እዚህ ጋር ማር እኔ እንትኑ ስለማቀው የሚበቃኝን ስለማቀው በማንኪያ አላዘጋጀውም ማለት ነው። ስለዚህ እናንተም ደግሞ ለእናንተ ከንፈር የሚበቃ ለአንዴ፣ ለሁለቴ፣ ለሶስቴ፣ ለአራቴ መጠቀም የምትችሉትን እናንተ ግብአቱንም ስለምታውቁ የሚበቃችሁን አለም ስለምታውቁ እንደምታውቁ መስራት ትችላላችሁ። እኔ ግን ይህንን በሚመስል ሁኔታ አዘጋጅቼ አስቀምጣለሁ። ብርድ ስለሆነ ፍሪጅም አላስገባም፣ ውጪ ነው የማስቀምጠው። ጠዋት ጠዋት ተንቅልፌ ተነስቼ ከተጣጠብኩ በኋላ ቀብቼ ስራ ይሰራለሁ። ስራዬን ከጨረስኩ በኋላ እጥብጥብ ብዬ አላቅቃለሁ ማለት ነው። በእርግጥ ከንፈር ላይ እንትን ይላል ይያዛል። እሱን ደግሞ ታጥባችሁ ታላቅቃላችሁ እላችኋለሁ። ይሄንን በሚመስል ሁኔታ ከሰራችሁ ከንፈራችሁም አይደርቅም፣ አይጠቁርም። በጣም ወዝ ያለው ከንፈር እንዲህ ስታዩ የሚያምር ከንፈር ይኖራችኋል ማለት ነው ውዶቼ። ስለዚህ ውድ ቤተሰቦቼ እንዲህ ሰርታችሁ ተጠቅማችሁ comment አስተያየት እንድታስቀምጡልኝ ማለት ነው። እንደዛውም ደግሞ ቪዲዮ ለምታዩልኝ፣ ለምሸርቱልኝ፣ share፣ like፣ subscribe ለምታረጉኝ ክበሩልኝ። እንደዛውም ደግሞ አዲስ ወደ ቤቴ ለምትመጡ ቤተሰቦቼ አመሰግናለሁ። ምስጋናዬ ነው፣ ምስጋናዬ ከልብ ነው። ውድ ቤተሰቦቼ እጅግ በጣም እጅግ በጣም አመሰግናለሁ እላችኋለሁ። እዚህ ጋር እቃዬን አዘጋጅቼ እየጨመርኩ ነው ያለሁት። እኔ ሁለት እቃ ነው ያዘጋጀሁት፣ ምክንያቱም ለብዙ ጊዜ መጠቀም ስለምንፈልግ ማለት ነው። በየሰዓቱ መስራት ስለማልፈልግ አንዴ ሰርቼ ይሄ አሁን ለ2 ሳምንት ይሆነኛል ማለት ነው። ብቀመጥም አይበላሽም። ውጪ እንዳልኳችሁ ውጪ ማስቀመጥ ትችላላችሁ። ውጪ አስቀምጣችሁ መጠቀም ትችላላችሁ። ጠዋት ጠዋት ነው እናንተ በፈለጋችሁ ሰዓት መጠቀም ትችላላችሁ። እኔ ግን ጠዋት ጠዋት ተጠቅሜ ስራዬን ጨራርሼ ሁሌም እንደተለመደ ሻወር ስለምገባ አንድ ላይ ነው የምታጠበው። ስለዛ ፏ ያለ ያማረ ሳሙኝ ሳሙኝ የሚል ከንፈር ይኖራችኋል ማለት ነው። እንዲህ ስል ደግሞ ከጋብቻ ውጪ ተሳሙ እያልኩ አይደለም፣ አንቺ ባለጌ እንዳትሉኝ። እና ይሄንን ነው የምላችሁ ውድ ቤተሰቦቼ። ከተመቻችሁ የዛሬ ቪዲዮ share፣ like፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት እጠይቃለሁ። እንደዛም ደግሞ share like ለምታደርጉ ልኝ ቤተሰቦቼ እጅግ በጣም የላቀ ምስጋና ይኖረኛል። የዛሬ ቪዲዮ እንዳረዘመ ተስፋ አደርጋለሁ። እስከ መጨረሻ ቪዲዮውን አይታችሁ comment አስተያየታችሁ እንደምታስቀምጡልኝ እጅግ በጣም እጅግ በጣም አመሰግናለሁ። የዛሬ ቪዲዮ ይሄንን ይመስላል።
እንደሚመቻችሁ ተስፋ አደርጋለሁ። ከተመቻችሁ share፣ like፣ subscribe እያደረጋችሁ እንድታበረታቱኝ እላለሁ። አመሰግናለሁ።